No፣ ለምንድን ነው የምዘጋው? ቆይ አውራን እንጂ፣ አውርቶ ይጨርስ። ማለት አሁን አንተ ሱሰኛ እንደሆነ ምናምን ነው እየነገርከኝ ያለኸው እና ከሴት ጋር የነበረው ግንኙነትስ እንዴት ነው? ማለት ከኔ በፊት የነበረው።
ጀመር ከአንቺ በፊት አንቺ ጋር በስልክ እንኳን እዛ አንቺ ውጭ ያለሽ በስልክ ሲያወራ እንኳን እሱ እዚህ የራሱ life ነበረው።
ጆሲ፣ ምን አይነት ነገር ነው የምትናገረው? ምን ማለት ነው ጆሲ? እኔ ከእሷ ጋር ሆኜ እኔ ከማን ጋር አይተኸኝ ነው እንደዚህ የምትናገረኝ?
እስከ ዛሬ ድረሱ ይሄንን አለመስማቴ በጣም ያናድዳል። ሰላም ሰላም፣ ውድ ቤተሰቦቻችን እንዴት ናችሁ? ደህና ናችሁ ወይ? እኔ አለው እግዚአብሔር ይመስገን። ያው ዛሬ እኔ ልበል፣ ባለቤት እስከሚመጣ ድረስ እኔ እያልኩኝ ላወራና ደህና ነኝ። ያው መጥቻለሁ። ትንሽ ጠፍተናል፣ ቪዲዮ መስራት አልተመቸንም ነበረ፣ ለዛ ነው የጠፋ ነው። ደህና ናችሁ ግን? ሁሉ ሰላም ነው? ክብሩ ይስፋ፣ እኛም አለን እግዚአብሔር ይመስገን። እስቲ ዛሬ ደግሞ ወደ እናንተ ተመልሰን ለማለት በኋላ ላይ ተመልሼ መጥቻለሁ። ዛሬ ይዤላችሁ የመጣሁት ምንድን ነው? እሱ ከናሂ ጋራ እንግዲህ ቀጠሮ ይዘናል ከስራ ሲመለስ ቪዲዮ እንደምንሰራ። ስለዚህ በቪዲዮ መሀል የሆነ ተንኮል ነገር አሰብኩኝ። ገባችሁ አይደለ? ባለፈው እሱ ደብዳቤ ኪስ ውስጥ ከቶ ምናምን ነገር ሸውዶኝ ቅናተኛ አስብሎኛል። ያለ ቅናቴ እንግዲህ ቅናተኛ ተብያለሁ። እኔ አልቀናም፣ ግን ደግሞ ደብዳቤ ያስቀና ነበር እና ትንሽ አበሳጭቶኝ ነበረ። ግን ቢሆንም ዛሬ ደግሞ አንድ ነገር አሰብኩኝ። ምን መሰላችሁ? እሱም የእኔ ጓደኛ ጋርና የእሱ ጓደኛ ጋር ደውለን ስለኛ ባህሪ ከመገናኘታችን በፊት፣ ከእሱ ጋር ከመገናኘታችን ከመጋባታችን በፊት የነበረን ባህሪ፣ ጸባይ፣ ያሳለፍነውን life ኦች እንጠይቃቸዋለን እና እነሱ ደግሞ የሚናገሩት ነገር አለ የራሳቸው ማለት ነው። እና እኔ ምንድነው ያሰብኩት፣ አሁን ሁለቱም ጋር ደውላለሁ። የናሂ ጓደኛ አብሮ አደጉም አንደኛ ሚዜውም ጆሲ እሱ ጋር መደውልና በቪዲዮ መሀል እንዲያዋርደው ነው የማደርገው። ደውዬለት እስቲ የምነግረውን እናንተ አብራችሁኝ ትሰማላችሁ። የኔም ጓደኛ ጋር ይደወላል። እሷ ጋርም ያለውን ነገር አሳያችኋለሁ ማለት ነው። ግን አሁን ደውዬ ለእነሱ አሳውቃቸዋለሁ ቪዲዮ ልሰራ እንደሆነና በዚህ ነገር prank በማድረግ እንዲተባበሩኝ ሀሳቡን ለእነሱ ነግራቸዋለሁ። ከዛም በኋላ ናሂ መጥቶ ቪዲዮ መስራት ስንጀምር ደውዬ ጉዱን አፈርጠዋለሁ። እና እስቲ ለማንኛውም እንደውል፣ ዘና ትሉበታላችሁ ብዬ ተስፋ አደርጋለሁ። Subscribe ያላደረጋችሁ አድርጉ፣ like አድርጉ። እሺ ቢያንስ እንኳን እንደዚህ ጠፍተን ስንመጣ አንናፍቃችሁም? የናፍቆት like ማድረግ አለባችሁ። እሺ እስኪ አሁን እደውልላችኋለሁ እነሱ ጋር እና የሚሉትን ነግራቸዋለሁ። በተለይ ለጆሲ የሚናገረውን ነገር ነግረዋለሁ። እስኪ እንደውልለት። Hello ወይ እንዴት ነህ? አለሁ እግዚአብሔር ይመስገን። ምንድን ድምፅ አይጠፋብህም ዛሬም?
ዛሬ እንኳን ቢያንስ በተደረገ ስልክ ነው የደወልኩት።
እኔ እኮ ይሄን ድምፅ የምን ላድርገው? ቆይ።
ምንም ማድረግ አትችይም። በዛ ላይ ታውቂሻለህ።
እኔ እኮ ማን እንደሚኮረኩረኝ እራሱ አላውቅም። ደህና ነህ?
ልቀይር ብዬ እንኳን ማይቀየር አለ።
ስራ አሪፍ ነው?
ቆንጆ ነው። ምንም አይልም። እንዴት ነሽ አንቺ?
አለሁ እግዚአብሔር ይመስገን። ስማኝማ
ወይ።
ቪዲዮ እየቀረጽኩኝ ነው እና ናሂ ሲመጣ የሆነ prank ላደርገው አሰብኩኝና አንተ ጋር ደውላለሁ እና ትተባበረኛለህ?
ችግር አለ በእናትሽ። ምችለው ከሆነ።
አይ ከባድ ነገር አይደለም። ያው እንግዲህ ጓደኛህን አሳልፎ በመስጠት።
ልታሳብጂው ነዋ።
እንግዲህ አስቤያለሁ ካልነቃብኝ ስለ እሱ እኔን ከማግኘቱ በፊት ስለነበረው ህይወትና life እጠይቅሃለሁ። አንተ ደግሞ የሆነ አጥላልተህ ምናምን ነገር በቃ አለ አይደለ ጭራሽ የእሱ ማንነት ባልሆነ መልኩ እሱን ትገልጽልኛለህ።
ምን ችግር ደግሞ ለዚህ እስካለበት አይደል እንዴ ደግሞ
ለመናድ ቀላል።
እስከ ድረስ እከፍልሻለሁ፣ ችግር የለውም።
አደራን ግን ብዙ እንዳጎዳብኝ፣ ብዙ እንዳጎዳብኝ፣ እንዳታስቀይምብኝ።
ኧረ በደንብ ነው የምሰክተው እንዴ።
እሺ።
ያበደ prank ነው የምትሰሪው።
እሺ ጆሲ፣ በጣም አመሰግናለሁ። እሱ ከመጣ በኋላ እደውልልሃለሁ። ያው አብረን ቁጭ ብለን ቪዲዮ እየሰራ ነው የምደውልልህ። እሺ።
በቃ ችግር የለውም።
እሺ አብሽር፣ በጣም አመሰግናለሁ።
እሺ ችግር የለውም።
እሺ bye። እንግዲህ ውድ ቤተሰቦቻችን የእሱ ተሳክቷል። እንግዲህ እስቲ ባለቤቴን እንዴት አድርጎ እንደሚገልጸው አብረን እንመለከታለን። ናሂ እንደዚህ አድርጎ ስለገለጸው ከጓደኛው ጋር ይጣላልን? ምን ይሰማዋል? ያፍራልን? ይደነግጣል? የሚለውን ነገር አብረን ነው የምንመለከተው። አሁን ደግሞ የኔ ጓደኛ ጋር እንደውላለን። በተቃራኒው የኔን መልካምነት ነው እንግዲህ እንድትናገር ምነግራት። ግን ያው መልካም ነኝ እኮ፣ መጥፎ ነገር የለብኝም። ግን እስቲ ለማንኛውም ልንገራት፣ ናሂ ሲደውልልሽ እንደዚህ እንደዚህ ብለሽ አውሪው፣ እንደዚህ ብለሽ ንገሪው፣ ስለ እኔ መልካም ነገር ብቻ ነው ማውራት ያለብሽ እላታለሁ፣ እንዲገረም ማለት ነው። Hello።
Hello።
ወይ ሜሪ፣ እንዴት ነሽ?
ወይ ደህና ነኝ። እንዴት ነሽ?
አለሁ። ሰላም ነዋ።
አለሁልሽ።
ቪዲዮ እየሰራውኝ ነው እና እየተቀረጽኩ ነው እና ከናሂ ጋር በኋላ ቪዲዮ እንሰራለን። አንቺ ጋር እንደውልና ስለ እኔ ስላለፈው life ኤ በቃ ስለ እኔ ባህሪ ሁሉን ነገር ይጠይቅሻል። እሱን ከማግኘቴ በፊት ምን አይነት ልጅ እንደነበርኩ ማለት ነው። እና በቃ አሪፍ አሪፍ አድርገሽ አሽሞንሙነሽ ትነግሪልኛለሽ ማለት በቃ በጣም አሪፍ ልጅ እንደሆንኩ ምናምን አድርገሽ ማለት ነው፣ እንዲገረም አድርገሽ። እና prank ነው የማደርገው። አደራሽ እንዳታሳፍሪኝ።
እሺ፣ ችግር የለም።
እሺ ሜሪ፣ እደውልልሻለሁ። እሱ ከመጣ በኋላ ቪዲዮ መስራት ስንጀምር እደውላለሁ። እሺ።
እሺ።
እሺ፣ አመሰግናለሁ።
እሺ፣ ችግር የለም።
እንግዲህ ውድ ቤተሰቦቻችን እንደሰማችሁት ነው። ሁለቱም እሺ ብለውኛል። የናሂ ነገር ግን በቃ አስፈርቶኛል፣ አስፈርቶኛል፣ እያሳዘነኝ ነው። ዛሬ እንግዲህ ጉዱን እንሰማለን። ከኔ በፊት ምን አይነት ልጅ ነበረ እንጃ አላውቅም። እና አብረን እንመለከታለን። ውድ ቤተሰቦቻችን አሁን እቤት ገብቼ እጠብቀዋለሁ። ሲመጣ ራሱ ካሜራ አዘጋጅቶ ሁሉን ነገር አስተካክሎ ነው ቀጥታ ወደ ቪዲዮ የምንገባው። ይሄንን እኔ እንዳደረግኩ ጭራሽ አያውቅም። ያው እንግዲህ ከቪዲዮ በኋላ ነው የሚያውቀው ይሄንን ነገር ማለት ነው። እና እስቲ ናሂ ምን እንደሚሰማው አብረን እንመለከታለን። እስከዛው ሰላም ቆዩልን። Subscribe ያላደረጋችሁ አድርጉ፣ like አድርጉ፣ share ማድረግ የምትችሉ share አድርጉ። Comment ኣችሁ ሁሌም አይለየን። በጣም እንወዳችኋለን። ፈጣሪ ሀገራችንን ሰላም ያርግልን። ወደ ቀጣዩ።
ሰላም እንዴት ናችሁ? የተወደዳችሁ ውድ ቤተሰቦቻችን ሰላማችሁ ይብዛልን። ሁሉ ሰላም ነው? እኛ ያለን እግዚአብሔር ይመስገን። ትንሽ ተጠፋፍተናል። ሁሉ ሰላም ነው እኛ ጋር እግዚአብሔር ይመስገን፣ ሁሉ ሰላም ነው። ውብዬ እንዴት ነሽ?
አለሁ እግዚአብሔር ይመስገን።
እርጅና እንዴት ይዞሻል? እርጅና እንዴት ይዞሻል?
አሪፍ ነው እግዚአብሔር ይመስገን። እንግዲህ እንደምታየኝ ነው። ተስማምቶኛል መሰለኝ።
ተመስገን ነው። ትንሽ ያው ከሳ ብለሻል፣ ግን ተመስገን ነው። ቤተሰቦቻችን እንዴት ናችሁ? እኛ ያለን እግዚአብሔር ይመስገን። ዛሬ በአዲስ ቪዲዮ ተመልሰን መተናል። እኔ ወደ ውብዬ ጓደኛ ደውላለሁ፣ ውብዬ ደግሞ ወደ እኔ ጓደኛ ትደውላለች። So ከደወልም በኋላ ምንድን ነው የምንጠይቀው? እኔ የውብዬ ከኔ ትዳር ላይ or ከኔ ጋር ፍቅረኛ ከመሆኗ በፊት ምን አይነት ባህሪ አላት የሚለውን ነገር እኔ ጠይቃለሁ። ውብዬ ደግሞ ወደ እኔ ጓደኛ ደውላ ከትዳር በፊት ናሂ ወይም ከኔ ጋር ፍቅረኛ ከሆነ በኋላ ናሂ ከመሆኑ በፊት ምን አይነት ባህሪ አለው፣ ጸባዩ እንዴት ነው የሚለውን ነገር ትጠይቃለች። እንግዲህ የታወቀ ነው፣ እግዚአብሔር ይመስገን ክፉ ባህሪ የለብኝም እና እኔ በእኔ በኩል እንደዛ ነው የሚሰማኝ። ግን ያው ለመማማርም ለመጨዋወትም በሚል ሀሳብ ነው ይህንን ይዘን የመጣ ነው። እንግዲህ ጓደኛዬ እንግዲህ ስለ እኔ ለእሷ ይናገራል፣ የእሷ ጓደኛ ደግሞ ስለ እሷ ትነግረኛለች። ለማንኛውም አሪፍ ፕሮግራም ነው አይደለ?
አዎ አሪፍ ፕሮግራም ነው። እንግዲህ ጓደኞቻችን መጥፎ ባህሪ እንኳን ቢኖርብን ገበናችንን ይሸፍኑልናል ወይ፣ እንዳይጋጩ ይሄ ያለፈ ታሪክ ነው በሚል ሸፍነው ያልፉታል ወይ የሚለውንም ደግሞ አብረን የምናይበትም ነገር ነው እና ከኔ ምንም አታገኝም። እኔ እዚህ እውነቱን ልንገርህ ይኸው እንደምታውቃት ነው። ሌላው ውብርስት የለችም እና ምንም የተለየ ነገር አትሰማም።
ከኔም የተለየ ነገር የምትሰሚ አይመስለኝም።
እንግዲህ እኔም የምሰማ እኔም አይመስለኝም እንደዛ።
ስልሽ ተመሳሳይ ነው።
ምክንያቱም ሰው የኖረውን ባህሪ ነው እየቀጠለበት የሚሄደው እና እኔም መጥፎ ነገር የምሰማ አይመስለኝም። እስኪ ለማንኛውም አንደኛ የራሳችንን ጓደኞች የምንፈትንበት ነው። ሁለተኛ ደግሞ ስለ ራሳችንም በደንብ የምናውቅበትም ነገር ነው እና ሁለት ነገር ነው የሚያስተላልፈው ይሄ ነገር አይደል?
አዎ እና እንደውላቸዋ።
እንደውልላቸው።
እሺ ቅድሚያ እኔ ልደውል ወይስ አንቺ ትደውያለሽ?
እኔ እደውላለሁ፣ ችግር የለውም።
እኔ ልደውል።
እሺ አንተ ደውል። እንግዲህ ውድ ቤተሰቦቻችን ምን ሊሉ እንደሚችሉ አላውቅም። እስቲ መጥፎ ባህሪ ቢኖርብንም ትዳራቸው እንዳይረበሽ ብለው ይሸፍኑልናል ወይስ ያጋልጡናል?
እሺ ልደውል። ቤተሰብ ወደ ውብዬ ጓደኛ ነው የምደውለው። እስቲ ልጠይቃት ያለውን ነገር።
አደራሽ መጥፎ ነገር እንዳታወራ።
Hello።
Hello።
ወይ ሜሪ እንዴት ነሽ?
ወይ ደህና ነኝ። እንዴት ነው?
ሁሉ ሰላም?
ሁሉም ሰላም ነው።
ይመስገን ይመስገን። ዛሬ አንድ ቪዲዮ እየቀረጽን ነውና
አዎ።
እስቲ የሆነ ጥያቄ ልጠይቅሽ አሰብኩኝ። ያም ጥያቄ ስለ ውብዬ ነው። እኔን ከመተዋወቋ በፊት ምን አይነት ባህሪ ያላት የሚለውን ነገር ልጠይቅ ነው። ያው ምንም ሳትደብቂ ምን አይነት ባህሪ እንደነበራት እስቲ ንገሪ ስልሽ ጓደኛዬ ናት ምናምን ብለሽ ባትደብቂ ደስ ይለኛል፣ በግልጽ ብትነግሪ ማለት ነው።
እሺ እነግርሃለሁ። ይህ ማለት ያው ናት በቃ በጣም ጥሩ ለሰው አሳቢ፣ በቃ ምን ብዬ ልንገርህ ብዬ የምገልጽበት ቃላት የለኝም። ጥሩ ልጅ ናት።
ጸባዩዋ እንዴት ነበረ ስልሽ?
የማዋሽ ነገር የለም። በጣም ጨዋ
ቤተክርስቲያን ምናምን ትሄዳለች?
አሳቢ ናት።
ትሄድ ነበር?
በጣም በጣም አዎ፣ በጣም
እሺ
የቤተክርስቲያን ልጅ ናት።
እሺ ሌላ እንዲህ ወጣ ያለ ባህሪ ምንም እንዲህ ወጣ ያለ ባህሪ የላትም?
ኧረ ብዬ እንደዚህ አይነት ሰው አይደለችም፣ የላትም። እኔ እስከማውቃት የላትም።
እና ምንም የለም እያልሽኝ ነው? ምንም እኮ እየነገርሽ ወይ እየደበቅሽላት ነው እንዴ?
ኧረ ምን አለና አልደብቅን። አይ
ወይ ፈጣሪ።
የምር የላትም።
እሺ በቃ ለማንኛውም አመሰግናለሁ። ግን ከደበቅሽላት ዋ ብያለሁ።
ኧረ አልደብቅም። እኔ ሁሌም እናገራለሁ ስለሷ።
እሺ በጣም አመሰግናለሁ ሜሪ።
እሺ ናይ
እሺ እሺ፣ ፈጣሪ ያክብርልኝ። እሺ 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 bye።
አመሰግናለሁ። እኔም።
ወይ ውብዬ የምሯን ነው ግን?
ያው ታዲያ ምን የተለየ ነገር አለ?
አይ እኔ ማውቀው ልክ ነው አሁን ያለው ግን በጣም እንትን አለች።
ምን አለች?
በጣም ስልሽ አይ አሞገሰችሽ በጣም እኔ ቃል የለኝም ምናምን አባባሏ እኔ I have no word ምናምን እንግሊዘኛው ነው የቀራት እንጂ በቃ ለጉድ አሞገሰችሽ።
አካበደች? እንግዲህ የኖርኩትን ነው እሷ የምታውቀው፣ የነገረችንም እንደዛ ነው። እና ምንም የተደበቀ ነገር የለኝም እውነት ለመናገር አንተም ስላለፈው background ኤ በደንብ አድርጌ ነግሬሃለሁ እና ያን ያህል መጥፎ የሚባል ነገር የለኝም። እኔ እንግዲህ ሰው
እሺ እስቲ አንቺ እንግዲህ አልፈሻል። አይ ስልሽ አንቺም ግልጽ ነው የነገርሽ፣ ምንም የተደበቀ ነገር የለም። ለማንኛውም ግን እስቲ አሁን ለጆሲ ነው እንግዲህ ታውቃላችሁ፣ የመጀመሪያ ሚዜና የልብ ጓደኛዬ ወንድሜ ነው። 10 ዓመት ያህል አልፎናል። በጣም ማከብረው የምወደው በጣም ምርጥ ወንድም ነው። እስቲ ጆሲ ጋር ደውዪ።
እሺ እንግዲህ አሁን የናሂን ምን ልበል ጥሩነት?
አይ እኔ ምንም የተደበቀ ነገር ስለሌለኝ።
በጣም ተኩራራ ግን።
አይ ምንም የተደበቀ ነገር የለኝም ስልሽ ያቀኛል። 10 ዓመት ማለት ቀላል አይደለም። Already 11 ዓመት እየሆነን ነው በጓደኝነት፣ ወንድም ነው። አስቢ 10 ዓመት ያህል የቆየ።
እንግዲህ አብረው ተምረው አብረው የጨርሰዋል። እንግዲህ አሁን በስራ ምክንያት ተለያይተው ነው እንጂ ተራርቀው ማለት ነው።
የባንክ ቤት ሰራተኛ ነው፣ banker ነው። እንግዲህ እስቲ
እና እስቲ እንደውልለት፣ ለማንኛውም እንደውልለት እስኪ። ልብህ አልፈራም?
ምን ለምን እፈራለሁ?
እርግጠኛ ነህ?
የተደበቀ ነገር ቢኖር እኮ ነው።
ምንም የምትፈራው ነገር የለም?
ለምን እፈራለሁ ብዬ ለምን ትጠይቂኛለሽ?
እኔ እንኳን ራሴን እያወቅኩ እየፈራው ነበር።
ደውዪ ለማንኛውም።
በጣም ተኩራራህ ግን አቅራራክ።
እሺ ለማንኛውም ደውዪ።
ይኸው እንግዲህ የእሱ ጓደኛ ጋር እየደወልኩ ነው። ፈራክ?
ኧረ አልፈራም።
ግን አይን ላይ ፍርሃት ነው መሰለኝ።
አልፈራም። ለምን እፈራለሁ?
ተስፋ አደርጋለሁ። ኧረ አንሳ። Hello፣ ሰላም።
ሰላም ሰላም፣ ውብዬ።
እንዴት ነህ?
አለሁልሽ። አማን ነው።
ሁሉ አማን፣ እግዚአብሔር ይመስገን። ስማኝማ
ወይ።
ከናሂ ጋር እንግዲህ ቪዲዮ እየሰራን ነው፣ እየተቀረጽን ነው እና ስለ ናሂ እኔን ከማግኘቱ በፊት፣ ትዳር ከመመስረቱ በፊት ስለ ባህሪው፣ ስላሳለፈው life እና ስለነበረበት ህይወት እስኪ ባጭሩ ትገልጽልኛለህ? ምን አይነት ልጅ ነበረ ናሂ?
ችግር አለ ገልጽልሻለሁ። ያው ከድሮም ጀምሮ ስለምንተዋወቅ።
አዎ እንግዲህ የ10 ዓመት ጓደኛሞች እንደሆናችሁ አውቃለሁ። አንደኛው ሚዜው ነህ እና ማጋ ልደውል ከአንተ ጓደኞች ስል ጆሲን ያለው እና አንተን ነው የመረጠው። ስለዚህ እስኪ ስለ ጸባዩ ንገረኝ፣ ከኔ በፊት የነበረው።
ያው በእርግጥ በጣም የቆየን ጓደኛሞች ነን። ያው ቤተሰብም ዝምድናም አለን። ያለፈ ብዙ የቆየ ህይወት ሁሉም ሰው ጥሩ ላይ ሳይኖረው ይችላል ባለፈ ህይወቱ እና ለምን ለማወቅ እንደፈለጋችሁ ግራ ቢገባኝም ያው ጥሩም መጥፎም ጊዜ አለ። እውነት ለመናገር ያው መቼም አሁን ላይ ተጋብታችኋል፣ አብራችሁ ኖራችኋል እና ያለፈው ነገር effect አይፈጥርም ብዬ አስባለሁኝ። ግን
ልክ ነው።
ስለ ናሂ ባህሪ የምነግርሽ ነገር ቢኖር ናሂ አሁን ላይ ያለ ህይወት ለእኛም እስኪገርመን ድረስ ነው። አሁን እውነት እንኳን አይመስለንም እንደዚህ መለወጡ ራሱ።
እንዴት?
የሚያስጠላ እንትን ነው በቃ የነበረው ከተማሪ ጀምሮ እዚህ በጣም ስለምናውቀው መቅረረው መቅረረው እንኳን የሚሰማ ሰው አልነበረም። የሚያስጠላ ከሴቶችም አንጻር ምናምን መጠጥ ራሱ በጊዜ ነው ከኛ በፊት የጀመረው እና ብዙ ሴቶች ጋር እንትን የሚል ልጅ ነበር። አሁን ላይ ነገር አልልሽ ፈልጌ ሳይሆን ያው የበፊት ህይወት ምናምን ላይ ያልሽኝ በፊት ላይ በቃ ብዙ እንትኖችን በቃ በሱ ምክንያት እንኳን ከሴት ስንት ነገር እኛ እንደሚደርስት እንድታይ ማለት ነው። እውነት ለመናገር ይሄ ማመን እስኪያቅተኝ ድረስ አሁን ላይ ያለው ነገር ዝም ብዬ ሳይነበረው ለዛ ነው በቃ አንቺ በጣም በልተሽ ምስኪን ልጅ ነሽ እና ያ ባህሪው ሳይልክ ተቀይሮ ከሆነ ነው እንጂ አለበለዚያ የምትገቢው ልጅም አይደለሽም በሱ በቀድሞ ባህሪ።
ከምር ነው ጆሴ?
አይ ሲጀመር አሁን አልፏል እኮ ግን ለምን እንደጠየቅሽኝ አላውቅም። ግን ያለፈን ነገር ነው። አሁን እሺ ጥሩ ነገር እንዳለው አስባለሁ። አሁን ላይ ምናልባት በርቀት እየተራራቅን ሳለን እንጂ ብሎ ያለውን ነገር ነው የምነግርሽ። ብሎ የነበረ ነገር አሁን ይቀጥላል ማለት ደግሞ ይከብዳል። ግን ባህሪውን ነው እየነገርኩሽ ያለሁት እና አንቺም ለዚህ ምስክር ነው። ብዙ ጊዜ እንደውም አሱ ጋር እናወራለን። አሁን እንደዚህ ሊሆን ይችላል።
No፣ ለምንድን ነው የምዘጋው? ቆይ ያውራን እንጂ አውርቶ ይጨርስ። ማለት አሁን አንተ ሱሰኛ እንደሆነ ምናምን ነው እየነገርከኝ ያለኸው እና ከሴት ጋር የነበረው ግንኙነትስ እንዴት ነው? ማለት ከኔ በፊት የነበረው።
ሲጀመር ከአንቺ በፊት አንቺ ጋር በስልክ እንኳን እዛ አንቺ ውጭ እያለሽ በስልክ ሲያወራ እንኳን እሱ እዚህ የራሱ life ነበረው።
ጆሲ ምን አይነት ነገር ነው የምትናገረው?
ከዛ በኋላ የሆነ አብራችሁ ናችሁ እንዴ?
አይ አውራኝ አውራኝ
አሀ፣
አውራኝ፣ ንገረኝ ንገረኝ።
አብራችሁ ናችሁ ያላችሁት ብዬ።
አዎ እየሰማክ ነው።
ወይኔ፣ አይ አልፏል እኮ በእርግጥ ግን ያው ስልኮችን ያወራ ነበር፣ በአካል የሚያገኛቸው ሰዎች እዛ
አንቺ ቆይ፣ አንቺ ጆሲ ምንድን ነው የምትለው?
እስቲ ቆይ እውነቱን ነው እየተናገረ ያለው።
ቆይ አንቺ ቆይ አንቺ እኔ ከምን ሴት ጋር ነው እኔ እንትን ያልኩት?
ዞር በል። በቃ ይኸው ትክክለኛ ነገር እየነገረህ እኮ ነው።
ከማን ጋር አይተኸኝ ነው ጆሲ?
ይሄ እኮ ያለፈ ታሪክ ነው። ምንድን ነው የሚያናድድ?
አይ ሁኔታው እኮ ነው ብዬ።
እኮ ስላለፈ ታሪክ አይደለ እንዴ?
አይደለም አይ ምን አሁን ላይ ተጋብታችሁ በጋራ አብረን እየኖራችሁ ያላችሁ እና ልንደብቃት ስለማንፈልግ ነው። ነገ ላይ እሺ ከሌላ ሰው ብትሰማው እሷ ምን ሊሰማት ይችላል?
እኮ
ምን ማለት ነው ጆሲ?
እንዴ
እኔ ከእሷ ጋር ሆኜ እኔ ከማን ጋር አይተኸኝ ነው እንደዚህ የምትናገረኝ?
እስከ ዛሬ ድረሱ ይሄንን አለመስማቴ በጣም ያናድዳል።
ለምንድን ነው አይ ለምንድን ነው የምንዋሸው? ሲጀመር አሁን ይደብረኛል ላይ ማለት ነው። ከኋላ አሁን እሱ ጋር እናወራለን ያን ሁሉ ላይ እኛ ስለምናውቅ አይደለም አንድ ሴት ቀርቶ እኮ ሁለት ሴት እንኳን ማስረጋ ሰው ነበር ከአንተ።
ቆይ ምን ማለት ነው? እኔ ከእሷ ጋር ሆኜ እኔ ከሌላ ሰው ጋር ነበርኩኝ?
ነገር እሷ ስልክ እያወራት አንተ ሌላ ላይ አልነበረም?
ኧረ ጆ ማይሆን ነገር አትናገር ተው።
ስልክ እያወራ እሷ ጋር relationship ጀምራ
ምን አይነት ንግግር ነው የተናገርክ ያለው? ልታጋጨን ፈልገህ ነው?
ለምንድን ነው የሚያጋጨን?
አይ አልፏል አልፏል እኮ
ያለውን ትክክለኛ ባህሪን እኮ ነው እየነገረ ያለው አይደል እንዴ?
አይ ምን አይነት ንግግር ነው ጆ?
አሁን ባለፈ ነገር ልንጋጨኝ ነው እንዴ? እኔ እውነቱን ስለጠየቀችኝ ነው ደግሞ።
አይ ጆስዬ፣ እውነት ትክክለኛውን ነገር እስከዛሬ ድረስ ራሱ ስለደበከኝ ቅር ብሎኛል። ግን አሁንም
ኧረ ጆ ቆይ አንቺ
መሰለሽ አሁን ያለፈ
ለምንድን ነው የምሰጥህ?
ጆ እንደዚህ አይነት ነገር ካንተ አይጠበቅም፣ ካንተ አይጠበቅም እንደዚህ አይነት ነገር።
እኔ እያወራሁት እኮ ነው። ለምን የሚያውቀውን ነገር እኮ ነው፣ reality ውን ነው ንገረኝ ያልኩት እኮ።
እንዴት እንደዚህ አይነት ነገር ትናገራለህ?
ያስጨርሰኛ ያስጨርሰኝ
ምኑ ነው ማስጨርስ?
ጨርስ አንተ
ንግግር እኮ ምንም እኮ ትክክለኛ ንግግር የተናገርክ እኮ አይደለም።
ያለፈው ነገር እኮ ነው።
ይጨርስበት።
ለምንድን ነው የምትዋሸው?
እንደዚህ ላሉ ሴት ጓደኞቻችን እንኳን የሚያውቁት ነገር እኮ ነው።
ለምንድን ነው የምትዋሸው? እኔ እሷ ላይ ሆኜ ሌላ ሰው ጋር ነበርኩኝ? ለምንድን ነው የምትዋሸው?
እኔ ማስረጃ ሁላ ያለኝ እንደውም አንዳንድ ነገር
ይህ ምን ማስረጃ ነው እሱ? አንቺ ላክልኝ ያም አሁን ማስረጃውን ካወቅ።
ተው ቆይ መጀመሪያ ቆይ እሱ ሀሳቡን
አሁን
ለምንድን ነው የምትደርቂው አንቺ?
ይጨርስ። አንተ ምን አናደደ?
በቃ አልፈልግም። እኔ እንደዚህ አይነት ነገር እየዋሸ እኮ ነው፣ እየዋሸ ነው።
ያለፈ ነገር ነው እኮ።
ረጋጊ በእናትህ አሁን ከእንደዚህ አይነት ነገር ትጣላለህ
አልፈልግም እኔ።
የ10 ዓመት ጓደኛ እንዴት ነው እንደዚህ አይነት ነገር የሚዋሸው?
እንዴ እኔ ጋር
ፈጣሪ ወይ ጠብቀኝ። ጆ
ወይ?
እሺ በቃ እውነቱን ስለነገርከኝ በጣም አመሰግናለሁ። እስከዛሬ ባትደብቁኝ ደስ ይለኝ ነበረ።
ያው ብናግርሽ ደግሞ ያው ያ ቀን እንዳይፈጠር እንዳሁኑ እንዳትጨቃጨቁ እንዳትጋጩ ስለምፈልግ ነው።
ለማንኛውም
የሆነ ጊዜ ላይ ነው በቃ እሱ ያን ነገር እየተወ መምጣት የጀመረው እና ማመንም አልቻልንም።
ቆይ ምን አይነት ነገር ነው ተኪ እየተናገርክ ያለው? ቆይ
በቃ እሺ ችግር የለውም።
ቆይ አንተ የት አይተኸኝ ነው እኔን?
በቃ ተው
እና እኔ የምናውቀው ነገር አይደል እንዴ?
ምን አይነት ንግግር ነው ጆ?
እኔ
እኔ ካንተ ይሄን አልጠብቅም። እኔ ካንተ አልጠብቅም።
ማሪ።
ማስረጃ ያላክልህ
እኔ ወንድሜ ነው ብዬ እንትን ብል ጆ እንደዚህ ታደርገኛለህ?
እኔም ወንድምህ ስለሆንኩኝ እኮ ነው ያለፈ ህይወቴ እውነቱን መናገር
እሱም እኮ
ያለፈ ህይወቴ ታዲያ እንደዚህ ነበረ?
ያልሆነው መቼም ሆኗል አይልህም።
እውነቱን አልነበረም እሱ ነው።
ቁጭ በል ተረጋጋና ቁጭ በል
አንቺ ድንገት አሁን አንተ relationship ከነበራችሁ ሴቶች ጋር ተገናኝታ ይሄን ነገር ብትሰማው ምንድን ነው
እሺ በቃ አሁን ዝጊልኝ፣ ዝጊልኝ፣
እስቲ ቆይ አውራ።
የሚሰማት?
አልጨረሰም እኮ አልጨረሰም።
ዝጊልኝ፣ በቃ ዝጊልኝ፣ ዝጊልኝ፣ ዝጊልኝ በቃ ስልኩን
ምን ሆነህ ነው? ዘጋህበት እኮ። አሁን ይሄ እኮ የሚያጋጭን ነገር አይደለም።
ልቀቂኝ በእናትሽ።
ሁሉም ሰው እኮ ከትዳር በፊት የራሱ የሆነ ባህሪ ያለው አይደል እንዴ?
በቃ ማይሆን ነገር እየተናገረ ነው ብዬ አንቺ ደግሞ እንደ እውነት እያመንሽው ነው።
እውነትም ይሁን ውሸት እኮ አሁን መቼም ያልሆነ ነገር ሆኗል ብሎ አይናገርም።
ጆሲ እንዴት እንደዚህ ያደርጋል? እሺ ካሜራውን ዝጊልኝ፣ አሁን ዝጊልኝ፣ ካሜራውን ዝጊልኝ፣ በቃ በቃ ዝጊልኝ።
ፍቅር ቆይ መጀመሪያ ይሄ እኮ
እኔ እንደዚህ አይነት ሰው አይደለሁም። እሱ እየተናገረው ያለው አይነት ሰው አይደለሁም እኔ።
ታዲያ ለምን ይዋሻል? አይዋሽም እኮ አይደለም።
በቃ እሺ ዝጊልኝ፣ በቃ በቃ ዝጊልኝ።
ለምን ይዋሻል ማለት
እኔ እሱን ማየት አልፈልግም ከዚህ በኋላ ዝጊልኝ አሁን ካሜራውን።
ባይዘጋም እኮ አለመልቀቅ ትችላለህ። ግን እዚህ ጋር ማለት ነው አንተን እንደዚህ የሚያደርግ ነገር አይደለም። አሁን እኔ
በቃ እኔ እንደዚህ አይነት ሰው አይደለሁማ። ያለ ስሜ ስም እኮ እየሰጠኝ እኮ ነው። አንቺ ደግሞ ያን ነገር እያመንሽ ነው። እሱ ነው አይደል እንዴ?
ባምንም እኮ አሁን እኔ አንተን አግብቼሃለሁ አይደል እንዴ? ባለትዳር ነን አይደል? ይሄ ነገር እኮ እኔ እናንተን ላይጋጭን አይችልም እኮ፣ ያለፈ ባህሪ ነው። የሰው ልጅ ደግሞ ይስተካከላል። ስለዚህ ተስተካክለህ ትዳር መስርተሃል።
እኔ ምንም የደበቅኩሽ ነገር የለም። እሱ ከአሁን እየተናገረ ያለው እኔ እንደደበቅኩሽ እኮ አድርጎ እኮ ነው እየተናገረ ያለው። እኔ እንደደበቅኩሽ፣ እኔ ምንም የደበቅኩሽ ነገር የለም።
እና ደግሞ እሱ የሚለው አይነት ሰው አይደለሁም እኔ።
እሺ በቃ አይደለም። እሺ ራስን አረጋጋ።
በቃ ተይኝ፣ ተይኝ፣ እኔን ውብዬ ተይኝ፣ በቃ ተይኝ።
እሺ አትናደድ። በቃ ወደ ራስ ተመለስ። በቃ ተረጋጋ። ማሬ ና ወደ ቦታክ።
እንዴት እኔ እንደዚህ ይናገረኛል? እንዴት እኔ ምን አደረግኩት? እኔ
ምንም አላረከውም። ምናልባት እኮ ይሄ ባህሪ የበፊቱ ይሆናል እኮ። አሁን ደግሞ ተሻሽለ በጣም መልካም ሰው እሺ ለምን ይዋሻል?
በቃ እኔ እንደዚህ አልነበርኩማ። እኔ እንደዛ በሆኑ እኮ ነው።
እንደዛ ከሆነ
በቃ ተይኝ። አንቺ እኮ አምነሽዋል። እኔ ነው የምታምኚው፣ እሱ ነው የምታምኚው።
ቢያንስ አይደለም እኮ ከኔ ጋር
አምነሽዋል። አንቺ እኮ እያመንሽው እኮ ነው ብዬ አመንሽው እኮ አንቺ።
አይ ትንሽ ያናደደኝ ቆይ እኔ ትንሽ ያናደደኝ ነገር ምኑ እንደሆነ ታውቃለህ? እኔ ሳውዲ እያለሁ እኔን እያወራ አንተ የራስህ life ነበረ።
በቃ እኔ ምንም አይነት life አልነበረኝም። እኔ ከአንቺ ጋር ብቻ ነበርኩኝ።
ግን እሱ እያለ ያለው አሹ ራሱ ይሄን ነገር እንደሚያውቅ እየተናገረ ነው።
በቃ የራሳችሁ ጉዳይ፣ የራሳችሁ ጉዳይ።
ምን ማለት ነው የራሳችሁ ጉዳይ ማለት?
የራሳችሁ ጉዳይ ነው። በቃ አይመለከተኝም። ነበር ካልሽኛ አዎ ነበርኩኝ። የራስሽ ጉዳይ፣ የራሳችሁ ጉዳይ በቃ።
አሁን እኮ ይሄ እንደዚህ የሚያናድድ ነገር አይደለም።
እሺ ካሜራውን አጥፊልኝ፣ በቃ አጥፊልኝ፣ ካሜራውን አጥፊልኝ፣ ካሜራውን አጥፊልኝ።
እሺ ውድ ተመልካቾቻችን እንግዲህ ናሂ እንደዚህ እርር ድድ ጭርጭር ብሏል፣ ተበሳጭቷል፣ እንባውም መጥቷል። ለማንኛውም prank ተደርገሃል ማኔ፣ prank ተደርገሃል።
ምን አይነት ነገር ነው ብዬ በእነዚህ አይነት ነገር እንዴት ትቀልጃለሽ?
ያው ቪዲዮ እንደምንሰራ ተነጋግረናል አይደለ? ጓደኞቻችንን እንደምንጠይቅ ያለውን ነገር ስላለፈው life ኣችን እንደምንጠይቃቸው ተነጋግረናል። እሱ ከስራ እስከሚመጣ እየጠበኩ ስለነበር ነው እና በዛ መሀል እኔ ደውዬ
እንደዚህ አይነት ነገር እንዴት ትቀልጃለሽ?
በቃ ደውዬ እንደዚህ እንዲልና prank እንድናደርግ ተነጋገርን ከጆ ጋራ። ኧረ ቤተሰብ እሺ ነው ወደ ቦታ
አልፈልግም፣ በቃ አልፈልግም።
ና ያው ጆ ጋር እንደውላለን አሁን ና።
ልጁንም አስቀይሜው ነበረ እኮ።
እሺ ችግር የለውም። ለሱ እኮ እኔ ቀድሜ ነግሬዋለሁ ማለት። እንግዲህ ውድ ቤተሰቦቻችን በጣም ነው የተናደደው። እንባው ሁሉ ባይኑ እየሞላ ነው። እውነት እየለቀሰ ነው ያው እና ተሳክቶልኛል። እና ወደዚህ እሺ ተረጋጋ። አይደለም አውርቼዋለሁ እኮ ምንም የሚያስቀይም ነገር አይደለም። ከእሱ ጋር ቀድመን ስላወራን
No በቃ የሚናገረው ንግግር፣ አንቺ ደግሞ በዛ ላይ እያመንሽ ነው። ምን አይነት ነገር ነው እሱ? እሺ የሆነ ክፉ ቃል ብናገረውስ?
የ prank ኡ አንዱ አካል ነው እኮ።
ባስቀይመውስ? እሺ
እሱም አይቀየምም እንዴ? ምን
እንዴት ነው የማይቀየመኝ? ክፉ ቃል ብናገረው ጓደኛዬን እኮ አስቀየምኩት አጣሁት ማለት እኮ ነው።
ነው አይቀየምም። አንደኛ ያ ቃል እኮ እንዴ የማያውቀው ሰው አይደለም እኮ እየተናገረው ያለው። እሺ በቃ ተረጋጋ ማሪ። እሺ ማሪ ይቅርታ፣ ፍቅር ይቅርታ። እሺ እሺ፣ ለማንኛውም እንደውልለት ጆ ጋር እ ፍቅር እሺ፣ ይኸው ጆ ጋር እንደውልለታለን። ልደውልለት። እሺ ጆሲ ጋር እንደውላለን። በቃ ደውለን ያለውን ነገር ራሴ ይጠይቃል። በነገራችን ላይ ስልኩን ጥለከዋል። ይኸው አውራው እንካ ማለት ኧረ አውራው እውነት።
ቪዲዮ እንስራ እንስራ እያልሽ ነው እሱ።
ጆ
Hello።
ዘጋብህ ተናዶና በጣም አመሰግናለሁ። ተሳክቶልኛል። እያለቀሰ ነው፣ እያለቀሰ ነው።
Wow wow፣ ቆንጆ ነው። በእናትህ
አንተ የእውነት እንባውን እያፈሰሰ ነው። ዋይ
እኔ እንደውም ገና የቀረ ነገር አለ ብዬ እኮ ነው የደወልኩት።
ሌላ ነገር ልታወራ
ላሳብደው።
ወረወረ እኮ ስልኩን ከእጄ ወስዶ።
ማርያም።
ማርያምን እንካ አውራው፣ እንካ ማሪ አውራው፣ እስኪ አውራው፣ ናሂን አውራው። እንካ ማሪ እንካ
Hello።
አንተ አውራው።
ላግኝ ብቻ፣ ላግኝ ብቻ፣ ቆይ ጠብቀኝ።
ታገኘኛለህ፣ እመጣለሁ። ምንም ችግር የለውም።
ያው እንባው ዱብ ዱብ እያለ ነው።
ሰራችሁልኝ።
ምንድን ነው እንደዚህ ስሜታዊ የሚያደርግህ?
No፣ እኔ ምንም ፍጹም፣ እኔ ከአንተ ጋር እኮ ክፉ ቃል ብናገርስ በንዴት?
አይ እውነት እንኳን ቢሆን ራሱ እኮ ያው ያለፈው ታሪክ ነው ብለህ
ያለፈ ቢሆንም እኮ እኔ ያልነገርኳት የለም። ግን ይሄ እኮ ደግሞ ያስደነግጣል። ጭራሽ ሱሰኛ ነው ከአንቺ ጋር እያለ ከሴት ጋር፣ እኔ ውብዬ ጋር ሆኜ አንድ ሴት ጋር ታይቼ አላውቅም። ከአንቺ ጋር ሆኖ ከውብዬ ስማ፣ ምንድን ነው? አንቺ ከየት ነው የሚመጣልሽ? ቆይ
እሺ ልጁ ነው።
አንተ እንዴት ትስማማለህ? ቆይ እንደዚህ ስታወራክ።
ተሳክቶልናል። ለምንድን ነው የማልስማማው?
እሺ እንዳይለምድ ብቻ።
እንግዲህ
ለማንኛውም ያው ሁሉም ነገር ጥሩ ሆነ ደግ ሁሉም ነገር አልፏል። ይሁን ውሸት ነገር ቢሆንም
ጆሲዬ በጣም አመሰግናለሁ። ያው ስልኩን ወርውሮ ስልኩ ተሰብሯል። በዚያው አጋጣሚ ስልኬ መልሶ ትገዛለህ።
ምንም አለ እኔ ራሱ ታወራችሁ የነበረው።
እሺ በጣም አመሰግናለሁ። እሺ ጆይ፣ እሺ እንደዋወላለን።
ምንም ችግር የለውም።
እሺ bye።
አሁን ራሴን አሞኛል፣ ራሴን አሞኛል።
እሺ ምን እንደተሰማ ብቻ ተናገር ማለት።
እኔ ደንግጫለሁ። በጣም ነው የሚያስደነግጠው። ደንግጫለሁ። ፍጹም ደግሞ አስደነገጠኝ። እኔ ከአንቺ ጋር ሆኜ እኔ አንድ ሰው ጋር ታይቼ አላውቅም። ከየት ከየት ምድር ከየት አመጣው ብዬ ክው እኮ ነው ያልኩት።
አይነ ሁሉ እኮ ኧረ ቤተሰብ በስመ አብ ናሂ እንደ ዛሬ ተናደው አቅም እውነት ሲናደድ የደም ስሩና አይኑ ይቀልል ደም ስሩ ይወጣል። እና ተገኝተሃል ተገኝተሃል አይደል?
እንዳይለምድሽ ብዬ እንዳይለምድሽ እንዳይለምድሽ።
አንተ ባለፈው በደብዳቤ ምን እንዳደረከኝ ረሳካ?
እሺ ባስቀይመውስ? እሺ
እሱ አይቀየምህማ። አንደኛ እኔ ቀድሜ ነግሬዋለሁ፣ ሁለተኛ ደግሞ የሚያውቅ ጓደኛው ነህ። 10 ዓመት ማለት እንግዲህ ቀላል ነገር አይደለም። ከህፃንነት ጀምሮ አብሮ አድጎ አብሮ ተምረው እኩል ነው ተመርቀው የወጡትና አሁን እሱ ባንክ ቤት ስለሚሰራ በስራ ቦታ ተለያዩ እንጂ የእውነት በጣም የሚያስቀኑ ጓደኛሞች ናቸው። አሹቴም አለ፣ አሽዬም እንደዛው አብሯቸው እኩል ነው የተገናኛችሁት እህት ጋር እና ጓደኝነታቸው እኩል ነው ከ10 ዓመት በላይ ማለት ነው። አሁን ወደ 11 እየሄዳችሁ ነው እና በደንብ ነው የሚተዋወቁት። ቤተሰብ ራሱ ጎረቤት ምናምን አሁን እንደዚህ አድገው እሱም ትዳር መስርቶ ሳያቸው እናንተ ዛሬ ማብራችሁ ናችሁ ይላሉ። እንደዛ እስከ መገረም ድረስ የሚደርሱ ናቸው እና ያስገርማሉ እና አይቀየምህም። ለማንኛውም ውድ ቤተሰቦቻችን እንግዲህ እሱ ገና ከድንጋጤው አልወጣም። አይዞህ ያጋጥማል እንደዚህ አይነት ነገር። የዛሬ ቪዲዮ ይሄ ይመስል ነበረ። ትወዱታላችሁ፣ ዘና ያደርጋችኋል ብዬ ተስፋ አደርጋለሁ። ምን ትላቸዋለህ?
እኔን ጠብቂኝ፣ አንቺ ጠብቂኝ።
አይ በቃ እኔ እኮ
እኔ ምንም አልልም። በቃ ውብዬ
በቃ የባለፈውን እኔ መለሱ። ከዚህ በኋላ ምንም ነገር አናደርግም።
በቃ እሺ፣ እሺ ቻው ቤተሰብ፣ ቻው ቻው።
እሺ ቻው በላቸው። ብቻ ሀገራችንን ፈጣሪ ሰላም ያድርግልን።
በቃ ፈጣሪ ሀገራችንን ሰላም ያድርግልን።
እሺ ውድ ቤተሰቦቻችን subscribe አድርጎ like አድርጎ share አድርጎ comment ኣችሁም እንደዛው እንዳይለየን ሀሳብ አስተያየታችሁን እንቀበላለን። በቀጣይ ቪዲዮ ሰላም እስክንገናኝ ድረስ ፈጣሪ ሀገራችንን ሰላም ያድርግልን። እስከዛው ቻው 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 ቻው።